ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
የተከበራችሁ አድማጮቻችን የአክብሮት ሰላምታችን ይድረሳችሁ እያልን እነሆ 221ኛውን ክፍል ለዛሬ ይዘንላችሁ ቀርበናል። በቤተሰብ እንመጥን ጥያቄ ውብ ዓለምና መኩሪያ አልተስማሙ። እረ እንዲያውም ለጥል ተዳርገዋል። ታዲያ በውብ ዓለም ሕይወት ነፍሷ ተጨንቃ ወደ ጤና አዳም የገሰገሰችው ፍቅርተ መፍትሄ አግኝታ ይሆን? የአባወራው ገዝሙ ቃላትና ዱላ ያቆሰላቸው ወይዘሮ ሙሉና እርብሽብሽ ያሉት ልጆቻቸውስ ከምን ደርሰው ይሆን? ክፍል 221 ይቀጥላል።
ባላዋቂነቴ በስህተት ለልጆቼ ብልህ እናት ለገዝሙም ጠንካራ ሚስት አልሆንኩ ይሆናል። ግን ጨካኝ ራስ ወዳድ አይደለሁም።
አሁን ሙሉ አይደለሽም።
ከምንም ከማንም በፊት ትዳሬን አከብራለሁ፣ ልጆቼን ወዳለሁ።
እሱማ
ዱላ የሚገባኝ ግን አልነበርኩም ነው። ልጆቼን ወዳለሁ፣ ዱላ የሚገባኝ ግን አልነበርኩም።
ልክ ነሽ፣ ልክ ነሽ ሙሉ።
ታዲያ ለኔ ቦክስ ጡጫ ይገባል አፈር ስሆን?
በፍጹም ዱላ ለማንም አይገባም እኮ።
የስተዛሬው ንቀቱ ስድቡና ማመናጨቁ አንሶኝ ነው።
እንደው ሙሉ ተጸጽቷል፣ ተጸጽቷል እኮ እሱ። ወይዘሮ ሙሉ እውነቴን ነው የምልሽ፣ ገዝሙ ደንግጧል በድርጊቱ።
አይ እኔን ስለመቱኝ አይደለም፣ ጣቢያ በመሄዱ ነው የደነገጡት።
በሁለቱም ነው፣ በሁለቱም ነው። አንቺን በመምታቱም ጣቢያ በመሄድና በመታሰሩም እንደው አሳፍሮታል። እኔ ልሙት እውነቴን ነው የምልሽ። እንዴ ይሄ እኮ ትልቅ ነውር ነው። ምሽቱን ደብድቦ ጣቢያ ታሰረ መባል እንደው መቼም እንዴ ሰውስ ምን ይለኛል እኮ ማለት ትልቅ ነገር ነው። እውነቴን ነው የምለው።
ነበር። ለሰው ቁብ ያለው እግዜርን የሚፈራ ሰው እኮ ነው እንደሱ የሚለው። እኚህ ከአመት አመት የማይለወጡ ማን አለብኝ ባይ አምባገነን ማንን ይፈራሉ? ኧረ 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 እኔ አሁንስ እንደው በቅቶኛል፣ በቅቶኛል፣ በቅቶኛል።
የለም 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 ወይዘሮ ሙሉ እንዴ መቻቻልን የመሰለ ነገር እኮ የለም። ለትዳር እውነቴን ነው መቻቻልን የመሰለ የለም።
ስንት አመት ስንት አመት ቻልኩ እኮ፣ ቻልኩ እኮ ጋሼ፣ ቻልኩ እኮ በቃኝ። አሁንስ ከምችለው በላይ ነው በቃ።
ይሄ እኮ ጥሩም አይደለም። ቆይ አሁን እንደው ምንድን ነው እሱ እያሰብሽ ያለሽው?
እኔ መኖር እፈልጋለሁ።
መኖር?
አዎ፣ ለምትኩዬ ጥሩና ሳልሆን አንዴ እስር ቤት አንዴ ጎዳና ሲል እንዲሁ በዋል ፈሰስ ሆኖ እንደ ባከነ የአሞራ ሲሳይ ሆኖ ቀረ። አሁን ለራሴ ሳይሆን ለቀሩ ልጆቼ ስል አዎ ቶሎ መሞት አልፈልግም።
ሙሉ ቆይ ሞትንማ እዚህ መሀል ምን አመጣው?
እያየሁትማ ነው እኮ አፍጦ ሲመጣ።
ግድ የለሽም። ይኸው የዱላውንም ከሆነ ገዝሙ ድንገት ነው አውቄም አይደለም ብሎኛል።
አይ ድሮስ አውቄ ነው ሊሉ ነው።
እንደው እኔን ስሚኝ፣ እንደው አጓጉል ነገር ተናግራኝ ግልፍ ስላለኝ ነው እንጂ እኔ አውቄም አይደለም።
አጓጉል አይደለም። አዎ አዎ እውነት ነው።
እንዴት ነው? ምንድን ነው እሱ? ቆይ ወይዘሮ ሙሉ።
አይ ተውት፣ ግድ የለም። አዎ ሁሉም ቢያወጉት ሆድ ባዶ ይቀራል አሉ።
እንዴት?
እኔና እሳቸው እንተዋወቃለን።
እንደዛ ከሆነ ጥሩ፣ ከተዋወቃችሁ ደህና። ማን ነው?
ወይ ወይ ዮናስ መጣ።
እንዴት ነሽ?
አንተ ጎረምሳ
ደህና ዋሉ? ይቁምልኝ አባት።
እንዴት ነህ? ደህና ነህ ወይ?
ደህና።
ትምህርቱ እንዴት ይዞሃል?
ጥሩ ነው።
ጎሽ፣ አሁንማ እኮ አንተ አልተቻልክም። ቁምልኝ ነግሮኛል እየጎበስክ እንደሆነ። ጎሽ ጎሽ፣ በርታ። ጥሩ ነው። ላምሮትንም እየመከርክ እንዲህ ነው እንግዲህ ወንድም መሆን እኮ ያው እንደ መደገፍ አለብህ። እየመከርካት እንድትበረታ እንዳንተ ተለውጣ ሰው እንድትሆን አድርገህ።
እሺ።
ጎሽ በርታ።
ና ና ቁጭ በል እስቲ። ምን ነው ቆየህ ደግሞ አንተ?
ኧረ በእናትሽ በጣም ያናድሻል ሙሉዬ። እንዴ ቤት የሚባል ነገር ለካ እንደዚህ ውድ ነው። በጨለማ የጠፋ መርፌ መፈለግ ይቀልሻል። እንዴ ቤት!
ወይ ልጄ፣ አንከራተትኩህ አይደል?
ኧረ በስመ አብ። መንከራተት ቀላል፣ ከደላላ ጋር ያልገባሁበት ሰፈር የለም ብታይ። አንድ ቤት በመከራ ያገኘሽ እንደሆነ እናቴ ዋጋው ያስቅሻል። ይችን የምታክል ክፍል 250 ብር ይልሻል።
ውይ ውይ ውይ!
ደግሞ ውሃ እኮ የለው፣ ሽንት ቤት የለው። ከግቢ ወጥተሽ የትና የት መሰለሽ የምትጠቀሚው? አሁን በወረፋ።
ቆይ እንዴ፣ የምን ቤት ነው እሱ? ስለምንድን ነው የምታወራው?
እንዴ የሚከራይ ነዋ። ከስንት ድካም በኋላ ደላላው አሪፍ ቤት ብሎ ወስዶኝ ግድግዳው በሲጋራ ጢስ የበለዘ ጥርስ የመሰለ ቤት ያሳየኛል። በዛ ላይ ግቢ ውስጥ ያለውን ፈላዎች ብዛት ጫጫታቸው ያሳብድሻል። እንዴ አስኳል ህዝብ ግማሹ እዛ ቤት የሚኖር ነው የሚመስልሽ። ሰላም የሚባል አይኖርም ብዬ ተውኩት በቃ። ደግሞ እኮ አያፍሩም። የ5 ወር ቅድሚያ ክፈል አይሉኝ መሰለሽ። ፉ።
እና አገኘህ ማለት ነው?
ማግኘቱን አግኝቻለሁ። ያው ታየዋለሽ። ያው ሁለት ክፍል ነው፣ ማብሰያ ትንሽ አለው። በቃ ዝም ብዬ ቀብድ ሰጥቻቸው መጣሁ።
ቆይ የምን ቀብድ? ለማንም የሚሆን ቤት ነው ይሄ ነገር? እኔ እኮ አልገባኝም።
ለእኔ ነው።
ለእኛ።
ምን ልትሆኑበት?
እንዴ እኔ ልኖርበት ነዋ።
No፣ እኛ ልንኖርበት ነው።
ዮናሴ አንተማ አትወጣም፣ እዛው ትኖራለህ።
እኔ እወጣለሁ፣ አንቺ ወጥተሽ እኔ እዛ ቤት አልኖርም።
የለም ልጄ፣ አንተ ለጊዜው ለትምህርትም ለሁሉም እዛው እየሆንክ።
ኧረ እንዴ አንቺም አትወጪም? እሺ በቃ እና
ቆይ ይሄ ነገር እንዴት ያለ ነው እሱ? ሰው ቤት እያለው ኪራይ ቤት የሚገባው እንዴት ነው እሱ?
ጋሻ አጎናፍር፣ እኛ ቤታችንማ መኖር አልቻልንም።
ዮናስ አንተ እንዲህ አትልም። ቆይ ቆይ እስቲ እንዴት ምንድን
እውነቱን ነው፣ እውነቱን ነው። እኔ እንግዲህ ከገዝሙ ጋር በዛ ቤት ሰላም አልኖርም ብዬ ነው።
እና ትዳርሽ ይፍረስ፣ ቤት ንብረትሽ ይናጋ ይበተን እንዴ?
ንብረቴ ቤቴ፣ አዎ ከፍሎ ይስጠኝ።
ጉድ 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 ጉድና ጅራት ከወደ ኋላ አሉ።
እኔ ሙሉዬ፣ እኔ አንቺን አልለይም። ከፈለግሽ ዛሬውን ዕቃችንን አውጥተን አብረን በቃ እንሄዳለን እንጂ እኔ
ዮናስ የልጅ አዋቂ ሁን እንጂ ማስታረቅ ነው እንጂ ማለያየትም አይገባም።
እንዴ ኧረ እኔም አላለያየኋቸውም እንዴ።
እሱ እኮ ከኔ መለየት አይፈልግም።
አይ እንደዚህ ብሎ ነገር የለም። በቃ በይቅርታ በፍቅር መታረም መታረቅ አለባቸው።
አይ ታርቀው ምን ለማግኘት?
ሰላም ነዋ።
ኧረ ዲያ
ሰላም። ስህተቱን ተመክሮ ካረመና ከተስተካከለ እኮ ያው አብሮ መኖር መግባባት ይቻላል።
እኔ ብቻ ትክክል ነኝ የሚልን ጥፋቱን ማመን በመርፌ ቀዳዳ ግመል ማሽሎክ ሆኖ የሚታየው ሰው እንዴት ስህተቱን አምኖ ይታረማል? ቆይ
ግድ የለሽም እንዴ ወይዘሮ ሙሉ ስሚኝ እንጂ ግድ የለሽም።
ተወኝ እባክህ።
ነገርኩሽ፣ ገዝሙ አሁን ደንግጧል። ሰሚኛለሽ፣ ሺህ መጣፍ ከመከረና ካስተማረው መከራ የመከረው ተብሏል። እንዴት ነው እሱ?
አይ ይሄ የማይመስል ነገር።
እንግባባ
ምን መከራ አዩና እሳቸው ታዲያ ሰው ላይ መከራ ለማዝነብ ነው።
ግድ የለሽም።
ይንጠራወዛሉ እንጂ።
መታሰርስ ለአንዲት ቀን ታስሮ ማደሩ እንዴት እንዳሳነሰው አይተሻል? ይኸውልሽ ማለዳ ለዋስትነት እንዲሁ ዋስ ለመሆን ከጣቢያው ሄጄ ሳገኘው እንዴት አንሶ ሽምቅቅ ብሎ ሰሚያለሽ፣ የጥፋተኝነት ስሜት እንደ ሸነቆጠ ብታይ አሁን የምትሉትን ሁሉ ነገር አትሉም ነበር። እኔ እውነቴን ነው። ስሙኝ፣ አሁንም ይለወጣል። በሽማግሌ እንመክረዋለን፣ እናስመክረዋለን። ኪራይ የምትይውን ተይውና እውነቴን ነው ወደ ቤትሽ አርፈሽ ግቢ፣ ሙች ግቢ።
አልገባም። እኔ ይኸው እንዲህማ ዝም ብዬ አልገባም።
አይ እንግዲህ።
አዎ።
እንዴ ጋሻ አጎናፍር ደግሞ ነገ ተነስቶ እንደ ዛሬ ደሟ እንደማያፈሰው እርግጠኛ ኖት?
ግድ የለም ጫፏን አይነካትም። ጫፏን እኔ ዋስ ሆናለሁ።
አይ የእርሱን አመል እርሱ አያውቁትም ባኩት።
እንዴት እንዴ ጓደኛው ነኝ እኮ። እንዴት ትንሽም ቢሆን ያው ደካማና ጠንካራ ጎኑን አውቀዋለሁ። እርግጥ ነው መቼም ገዝሙ ኃይለኝነት ያጠቀዋል። ያው ነው እውነት ነው እንዳላችሁትም እኔን ብቻ ስሙኝ ትክክል ነኝ ማለትም ይጫነዋል። ግን እመኑኝ አፉ ነው እንጂ ልቡ ድንጉጥ እኮ ነው። የሚታረም እንደው የሚረታው ነገር ታገኘ አፉ ባዶ ነው። እንደው ልቡ ይሸነፋል። ስለዚህ እንደው እሺ በይኝ ወደ ቤትሽ ግቢ ሙሉ እባክሽን።
ይኸው እርሶ እሺ ይበሉኝ ጋሼ፣ እንደው በልጆ ይሁንብዎት።
ግድ የለም።
አዎ በዚህ ነገር አያስቸግሩኝ። በቃ በቃ።
ሙሉ ኧረ እባክሽን እንደ እንዴት ይሆናል? ይሄ እኮ ነገሩን ማባባስ ነው እንጂ እኮ ምንም መፍትሄ የለውም።
አይ ምንም አይብስም። አዎ የሚብሰው ዝም ብዬ የገባሁ እንደሆን ነው።
ግድ የለሽም።
አዎ አዎ የደረሰብኝን በደል ያውቁታል አይደለም?
ወይ ግድ የለም። አዎ።
በእኔ ብቻ አይደለም ገዝሙ፣ ለልጆቻቸውም የሚመቹ አባት አልሆኑም። ጭራሽ እንዴ ጭራሽ እኮ አልፈው ተርፈው ስጋት ውስጥ ግድ የለዎትም። እኔ ለጊዜውም ቢሆን በኪራይ ቤት እቆያለሁ። እርስዎ እንዳሉት በቤተ ዘመድ ጉባኤም በሽምግልናም ብለው ብቻ ይዳኙኝ።
ወይ መከራ!
ለምንድን ነው እሺ የምታለቅሽው አሁን አንቺ? እንዴ በእናትሽ አታልቅሽ፣ በቃ ዝም በይ እንዴ።
እኔ እርስዎን ማሳዘን ከቃሉ መውጣት ፈልጌ አይደለም፣ ግን አዎ መሆን ያለበት እንዲህ ነው።
በቃ እሺ አታልቅሽ፣ ሙሉ እንዴ እባክሽን አታልቅሽ። እስቲ ሁሉንም እንግዲህ እንደሚሆን እናደርጋለን።
እምልሽ አዎ ይሆናል በቃ።
ለመሆኑ ቆይ እስቲ ዮናሴ እንደው ቤት ውስጥ እሺ እንደው ኪራይ አሁን የሚሆን ነው እንዴ?
አዎ ይሆናል። አዎ አግኝቷል እኮ።
አግኝቻለሁ። እኔ አብሬያታለሁ። በቃ ምን ችግር አለ ጋሽ አጎናፍር?
ዮናሴ አንተማ ከቤት አትወጣም አልኩህ እኮ።
ኧረ እንዴ ተይው። አንቺ ደግሞ አንቺ ወጥተሽ እኔ እዛ ቤት አልኖርም።
አይ
ከጓደኞቼ ጋር ቢሮ እሄዳለሁኝ በቃ።
እንዴ
ተው አይደለም ዮናስዬ፣ ይኸው ይኸው ዮናስ።
መኩሪያ፣ በህይወቴ እጅግ በሀዘንና በስጋት ከተዋጥኩባቸው መጥፎ ጊዜያት አንዱ ይሄ የአሁኑን ያንተንና የውብዬን ግጭት የተረዳሁበት ጊዜ ነው። ሰው ልቡን ገልጦ ሀዘኑን ማሳየት የሚችል ቢሆን ባሳይህና ብትረዳው ምንኛ ታዝንልኝ ነበር።
እኔም አዝኛለሁ ፍቅርተ። ግና አንቺን ይሄን ያህል የእኛ ነገር ባያውክሽ ደግ ነበር።
ለምንድን ነው የማያውከኝ መኩሪያ? እህቴ አይደለችም? ስራዬንና ትምህርቴን ጣጥዬ ስከንፍ የመጣሁት የውብዬ ነገር ቢሆንብኝ እኮ ነው። ያኔ ከጫን ያለው ቀንበር ስትወጣ ካንተም ጋር ስትሆን ስቃይዋ በቃ ብዬ በመጠኑ ተረጋግቼ ነበር። ግን አላበቃም ለካ። ውብዬ ያለ እድሜዋ ተጠልፋ፣ ያለ እድሜዋ ተገዳ ተደፍራ፣ ያለ እድሜዋ አግብታ በፊስቱላ ህመም እንደዚያ ያለ መራራ ስቃይ ተጎንጭታ ዛሬም በጥድፊያ ወልዳ ለዳግም ስቃይ። እሺ እሺ፣ መቼ ነው? እረ መቼ ይሆን የእሷ ስቃይ ማብቂያው?
ተኔ ጋር በመሆኗ አሁን ተሰቃየች ነው የምትይ?
እና ምን እየሆናችሁ ነው?
ኧረ ምን ስቃይ ደረሰባት እሱ አሁን? በይ ደሞስ እኔ ነኝ ያሰቃየኋት? አንተ ነህ ነው የምትይኝ? ቆይ ፍቅርተ ኧረ እኔ ምን እቆጣለሁ?
አትቆጣ መኩሪያ። ውብዬን ጠልተሃታል። በፍቅር አዳምጣሃት ሳይሆን በጥላቻ አናዳሃት።
እኔ አልጠላኋትም። ጥላቻ አትበይ ፍቅርተ።
ታፈቅራታለህ?
ባላፈቅራት ነው ያገባኋት ነው። ሁሉን ታውቂው የለም አንቺ። ገና ተመሰረቱ ተዛ ተጫን ያለው በፊት አልነበረም የኔ ፍቅር። ትምህርት ቤት እንኳን ትትቀር የጣፍኩትን የተስተማርኩትን እየነገርኩ እየገለበጥ ወርት ያውቃሉ። ጫን ያለው ከጠለፋትስ በኋላ ቢሆን ላስመልሳት አብሬሽ ታች ላይ ስል የነበርኩት እኔ ነኝ። ያ ሁሉ ዛዲያ ባፈቅራት አይደለም? እንዴት አፍሽን ሞልተሽ አንቺ አታፈቅራትም ትይኛለሽ? በይ
መኩሪያ፣ ዘላቂና እውነተኛ ፍቅር ትርጉሙ ላንተ ምንድን ነው? አዎ ትላንት ያልከውን ሁሉ አድርገኸዋል። ውብዬን ትላንት በፍቅር ታስጥላት ትጨነቅላት ነበር። ዛሬስ ዛሬ ስለጠላሃት ነው?
ኧረ እኔ አልጠላኋትም። መቼም ቢሆን አልጠላት።
ካልጠላሃት ለምን እንዲጨከንክባት?
ኦይ እንጂ ምንድን ነው የጨከንኩባት?
መታሃት መታሃት እኮ መኩሪያ። ሚስትህን፣ ረዳትህን፣ ፍቅርህን፣ የልጅህን እናት መታሃት አይደለም? ይሄ አንድ ጭካኔ አይደለም?
ኦይ ድሌ፣ ኧረ ጭካኔም አይደል ፍቅርተ። የእናቴን ቀን ይስጠኝ። እኔ በእሷ ጨካኝ ሆኜም አይደል።
ካልሆንክ ለምን እኔ ያልኩት ብቻ ይሁን በሚል ለስቃይ እንድትዳረግ ትገፋፋታለህ? ለምን ትላንትና ጫን ያለው በኃይል የሰበረውን ልቧን በመጠገን ፋንታ ዛሬም ልትሰብራት ትነሳለህ? ለምን ሴትና አህያ ዱላ ምናምን የሚሉት አጉል የተራቾች ተረት ተጭኖ ይሆን?
ኧረ እኔ በተረቱም ኬጅ አይደል። እንዲያው ትንሽ አናዳኝ ነው ለኮፍ ያረኳት።
እኮ ታዲያ ብትናደድ ዱላ ምን አመጣው?
እኮ
ሁሉም በግልጽነት በመመካከር ተነጋግሮ ተደማምጦ መፍታት እያለ እንዴት በዱላ? ቆይ መሆኑንስ ያናደደስ ነገር ምንድን ነው? ምን ክፉ ተናግራ ነውና ነው ለመማታት ያበቃ?
የኔ ወዲያው ገብስ ነው። ከአባቴ ጋር ነው አጓጉል ሙግት ትገጥም።
ከአባት ጋር ምን አሟገታት?
ይኸውልህ መኩሪያ፣ ሌላው ስህተት እዚህ ላይ ነው።
ተወኝ አንተው እባክህ።
በትዳር ጓደኛሞች መካከል የአማቾች ወይም የሌሎች አላስፈላጊ ጣልቃ ገብነት ምን ያህል ለፍቅር ለትዳር ጸር እንደሆነ እኔ ልንገርህ መኩሪያ። የስንቶቹ ትዳር ከሚፈርስበት ምክንያት አንዱ ባልና ሚስቱ በራሳቸው ተመካክረው ተስማምተው መወሰን በሚገባቸውና በሚችሉት ጉዳይ ላይ ሌሎች ጣልቃ ገብተው ማደፍረሳቸው ነው ዋናው ችግር።
የኔን አባት ማለትሽ ነው እኮ? የኔ አባት ነው አደፍራሹ አንቺ።
ኧረ አንተ ሰው ወዴት ወዴት ነገሩን ታሸሸዋለህ?
የኔ አባት ሳይሆን እንግዲያው አደፍራሿ አንዱ አንቺ ነሽ።
እኔው?
አዎ።
አንተ ሰው
ተዚህ ያደረሰን የጠባችን መነሻ ያንቺው ደብዳቤና በምትጥፊላት ምክር ልቧን ያስሸፈታት ጎጆዋን ትዳሯን ጥላ ተናቷ ዘንድ እንድትመሽግ ያደረጋት አንቺ ነሽ። የኔ ጥላቻ የኔ ዱላ ወይም የአባቴ ጣልቃ መግባትና ማደፍረስም አይደለም።
እኔ በደብዳቤ መከርኳት እንጂ ፍቺውና እናታችን ቤት ግቢ ያልኳት እንዴ?
አልወልድም በይው እያልሽ ከእኔ መውለዷ ታይቀር እንድትጸጸት እንድትማረር ያረግሻት አንቺው።
አንድ ነገር ልንገርህ መኩሪያ፣ ከመውለዳችሁ በፊት ትንሽ ጊዜ በፌስቱላ የተጎዳው ሰውነቷ እንዲጠነክር በኑሯችሁም ልጅ ለመውለድና ለማሳደግ እስክትደራጁ ብዬ ነበር። ምን ይሄ እኮ አዲስ ነገር አይደለም። ስርቅ ያበር የተገናኘን ጊዜ አንተ ባለህበት አልነበረም ለእሷም ለአንተም የነገርኳችሁ? ያኔ ሰምተህስ በእጄ ብለህ ተስማምተህልኝ አልነበረም? አልነበረም መኩሪያ?
ዛዲያ ብልሽ እርግዝናዋ ተመጣ በላይ ምን ልፈይድ ኖሯል?
መጠንቀቅ ነበረባችሁ። ስለ ወሊድ መከላከያ ዘዴዎች ተነጋግረን አልነበረም? ቢያንስ አንተ ፊደል ለይተሃል አይደለም?
እሱን ነገር አሁን አይሆንም። ለእኔ አታንሽብኝ ፍቅርተ።
ለምንድን ነው የማይሆነው?
እባክሽን እኔ ውብዬን እወዳታለሁ። ትዳሬም እንዲፈርስ አልፈልግ። ለመተዋትም ለተናገርኳትም በይቅርታ ይኸው የፈለጋችሁትን እክሳለሁ። ግና ይሄ ወሊድ መከላከያ የምትሉትን ነገር ባካችሁ ባካችሁ ተሷ ዘንድ አታድርሱት። በመሃላችንም አይግባ።
እኮ ለምን? ምንድን ነው ምክንያት?
አይሆንም በቃ።
አውግቾ እባክህ አንተ አንድ በለኝ። ከኔ ይልቅ አንተ ልታስረዳው ትችላለህ መሰለኝ።
ቆይ እኔ የምለው መኩሪያ፣ እንደው ተመሬት ተነስተ አይሆንም የምትለው ጥቅሙን ተጉዳቱ ለይተህ አውቀህ ነው?
እባክህ ዝም በለኝ። አንተ ደግሞ በአንተና በምሽት የደረሰውን ታውቆ የለ? አገሬው ቀየው ሁሉ እንደ አንድ ጉድ እያየ ሲያነውር አይደለም የኖርከው?
ኧረ ቢያነውረኝ ምን ተዳዬ ምን አገኘኝ አላዋቂ ሳሚ ያሉ።
ምንድነው ቆይ የሚያስነውረው መኩሪያ? አላቅሙ በልጅ ላይ ልጅ እየወለደ ለድህነት ለበሽታ ተጋለጠ
እንጃላቸው። አንተ መሆኑን እንደው ተኔ ጎጆ ርቦት የሚያለቅስ ልጅ አይተሃል ወይስ በምግብ እጥረት በበሽታ የተጎዳ ሕፃን ተመደብ ተኝቶ ሲሰቃይ አየህ?
መኩሪያ፣ ያውግቸው ህይወት ለአንተ ትልቅ ትምህርት በሰጠህ ነበር።
ድንቄም ትምህርት እኔ በመነወር እንደ ጉድ በመታየት ትምህርት አላቅም።
ምንድነው እኮ ጉዴ? እኔ አልሰረኩኝ ዘርቼ በቃምኩበት ብድር ወይ ልመና ደጅ ስጠና ሚሽቴን ቁና ሲዤ በጎረቤቶቼ ደጅ አበድሩኝ መጣች አላስባልኳት። እስቲ ንገረኝ ምንድነው ነውሬ?
ምን እኔን ትጠይቀኛለህ? ያልሁን አገሬውን ጠይቅ።
አንተስ ያው አንዱ አይደለህም ታገረው መኩሪያ።
እግዚአብሔር ይመስገን እኔስ አገሬው ያሻውን ቢል ጎተራዬ ጠግቦ ጎጆዬ ሞልቶ ምሽቴ ኮርታ እንኳን ልጆቼ በሮቼም ጠግበው አግስተው ነው የምናድር። አንተ
ታዲያ ገና ለገና ሰው እንዲህ ይለኛል ብለህ ችግር ላይ እያወቅህ ትወድቃለህ። አንተ መኩሪያ፣ እዚህ ባልንጀራ የወሊድ መከላከያውን ተጠቅሞ ያገኘውን ጥቅም እየነገረ ባለመጠቀም ዝም ብሎ በላይ በላይ በመውለድ ደግሞ የደረሰውን ጉዳት የእኛን እናትና የመርኔን ቤተሰብ ከመሳሰሉት የቀያችን ሰዎች እየተረዳ እንዴት
በላሁን ሞገደኛነቱን ተውና ተነስ፣ በል ተነስ፣ እንሂድና ውብ አለምን ይቅርታ ትጠይቃታለህ። ተነስ መኩሪያ።
እሰይ እሰይ የኔ አንበሳ፣ ና ና ና እስቲ ና አንድ ጊዜ ና
እስቲ በቃ አምጣውና ትንሽ አጥብቼ ላስተኛ።
አሃ ቆይ እባክሽ፣ የናፍቆቴን ትንሽ ላጫውተው፣ ግድ የለም። እሰይ እሰይ።
ብትናፍቀውማ መጠህ ትጠይቀዋለህ።
አሃ ምን ላድርግ ፈራው። ሊወስዱብኝ ነው ብለሽ ደግሞ መጥቻ አላሳይህ ብትይኝ እሳቀቃለሁ ብዬ ፈራዊ። አይ ናፍቆቱማ ሊበላይ ነበር የደረሰው አንቺው።
እሱ ብቻ ነው? እኔ ሳልናፈቅኩ?
ልጄ ብቻ ነው የናፈቀኝ።
አቤት እብለት! ያው ፊትህ ክስት ጥቁር ብሎ ደህና አድርጎ አይደል የሚያሳብቅ።
እናፋለሁ ብለሽ ኖሯል። አንቺ ተናትሽ ማጀት የተሸሸግሽ። አይ ይልቅ አንቺውም ጠቋቁረሽ ከነፋበት የጋፈበት መስለሻል።
አቤት ወገኛ!
እውነቴን እድሜ ለፍቅር ተበይ። እሷ ባትመጣልሽ እዛው ተናትሽ ጓዳ ተከርሚያት ነበር በናፍቆት እያለቅሽ።
ወገኛ በሎ ግድልኝ እናቴ። አሁን ይልቅ ምናምን ወተት የለም እንዴ በቁዶው ሞክሬ?
ማን ያለበው?
ረግ እንዲያው ዝም ብለህ ነው ጥጃይቱን አገናኝተህ ተውካችሁ ማለት ነው።
ኋላ ምን ላረጋት ኖሯል በይ። ጋዴውን ጋድጄ ቁዴ ይዤ እኔ ላለብልሽ?
መቼም አያቅትም። ያው የሴት ስራ ነው ብለህ ነው አይደል?
ኧረ የለ ወንድ ነው። ሆይ ሴት የሌለችበት ቤት ወንዱ እንደ ሴት ይታያል አላሉሽ እንዴ?
እንዴ ወይ ድሌ! ዛዲያን አሁን ለልጄ ምን ልሰጠው ኖሯል?
ጡትሽስ ተላማ ወተት ታይሻል ቀርቶ ነው እሱ።
የጡቴማ እምዬ ተሰውነት ተራ ትወጫለሽ ብላ ይኸው ይችን 2 ቀን ከልክየው በላም ወተት እኮ ነው ያለው።
አራ ነው እንዴ? ልጄን ጡት ከልክለሽ እያስለቀሽው ከርመሻል። አበይ
ውይ አልተው ብሎ ይኸው ይሄን አድርጌ ነው።
ምንድን ነው እሱ? አንቺ እስቲ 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 በይ።
እንዴ ኧረ እንዴ ኧረ ጡቴን
የምን ቅጠል ነው እሱ?
አርማጉሳ ነዋ። አንተ ጡት ያስተውክ በምንድን ነው?
አቤት አቤት አቤት! ይህን መራራ ቅጠል ጡትሽ ላይ አድርገሽ ለልጅሽ እያጎረሽ ትጫወችበታለሽ። ባለም
አይተውም እንዲያ ካልሆነ የላሚቱን እሺ ብሎ አይጋትልሽም
እንዴ? ባይጋት ለምን 10 ዓመት አይቀርም። ቆይ ቆይ፣ ምነው ፍርተ ለልጅ እንደ እናቱ ጡቱ የሚሆን የለም። ይሄ አራርቆ መውለዱም የሚጠቅመው አንዱ ልጁ የእናቱን ጡት ለማጥባት በቂ ጊዜ እንዲያገኝ ነው አላለችም?
እሷማ ብላ ነበር።
ኋላስ?
አሁንም እንዳትቆጣ ለእሷ አልነገርኳትም። እያጠባሁት ነው ያልኳት።
እኔ እነግራታለሁ እንዳመጣብኝ።
ውይ አፈርሶን።
አይ ወዲያ አሁን ልቀቂ።
ኧረ ምን ልትሆን እንዴ መኩሪያ? ኧረ ጡቴን ጡቴን
አንሺው አንሺውና አጥቢው። ልጁን በረሃብ አትቁዪው በይ።
ኧረ ቧጭር
በቃ እንዲህ ካልወለድሽ ደግሞ የምን መሰሰት ነው በይ። ለየትኛው ተከታይ ልጅ ነው የምትቆጥቢው ወተቱን? በይ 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 ጠቢውና አጥቢው።
ለእኔስ ተሰውነት ተራ ቦታ አታዝንልኝ?
ግድ የለም ግድ የለም አትወጭም። የላሟን አንቺ ትጠጫለሽ፣ ይተካል ጡትሽ። ደግሞ በደንብ ጥሬ ተብስል ቢ ያው እኔም እንዲያው ጉቸው ጎተራዬ ሙሉ ነው። አግስተሽ ደሪ እንግዲህ።
እንደሱ አለ እሱ።
ኧረ ምን ያላለኝ አለ በይ ወረደብኝ። ብቻ ንግግሩ ደርዛለሁ።
ልብህን ነክቶልኛል። ፊትም እኮ አልሰማ አለማ ብለህ
አልሰማም ብዬም አይደል እባክሽ፣ የፈራሁትን ፈርቼ ነው።
አሁንስ ፍርሃት በነነ ማለት
አለ አልበነነም። ግን ያው አንድም የመጣው ይምጣ ብዬ ሁለትም ሁሉንም ነገር እኔና አንቺ በሚስጥር እናደርገዋለን ብዬ ነው።
ይኸውልህ አልጠባም አለኝ።
እየመረረው ነው። ጫፉን እጠቢለትማ። ጡት ተመስጠት በፊት በማናቸውም ጊዜ ማጠብ ተገቢ ነው ትሉም አልሰማሽ? ውብ አለሜ፣ አሁን መቼ ነው ዛዲያ ጤና ጣቢያ የምንሄደው? በይ
አሁን ዋናው ያንተ መስማማት።
አንቺ እንዲያሻሽ እኔ እኮ ከልጁ በላይ ለአንቺ ነው የምሰስቱ። በይ እንደው እልህ ቢጤ ተጣብቶኝ እውነት እውነት በወሊድ ሳቢያ ጤናሽ ቢናጋ ወድ መሰለሽ።
በይ በይ በይ፣ አሁን ቶሎ አጥቢውና የናፍቆቴን አቅፌሽ ልደር።
ኧረ አቅፎ ማደር አሁን ያለ።
ኧረ በያ ዛሬም ጉልበትህን ታቅፈህ እደር በይኛ።
ኧረ ልጅህን ትታቀፋለህ?
አሃ አንቺን ማን ሊያቅፍልኝ?
በናፍስልኝ።
ቆይ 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 ቆይ፣ እንደውም ምን ያው ልጠብሽ።
ኧረ እንዴ ታሳምመኛለህ።
አላሳምምሽም።
አትኮርኩረኝ።
ያው እንዴት እንደሚያየኝ እምቦሳዬ አቡዬ፣ አይዞህ አይዞህ፣ ለአንተም ነው የማዘጋጅልህ። አየህ ይቺ እናትህ አርማ ኩሳ እያደረገችብህ ነው።
ኧረ በቃ መኩሪያ አሳመምከኝ።
እንዴ እንዴ እንዴ፣ አንቺ ይቺ ምልክት ጡትሽ ላይ አይቻት አላውቅም። በይ
ኧረ እንዴ እረፍ እረፍ፣ እንዴ እረፍ፣
ቆይ ቆይ ቆይ፣
እንዴ እረፍ እያልኩህ አይደል እንዴ?
እስቲ አንድ ጥያቄ እንጠይቃችሁ አድማጮቻችን። ወይዘሮ ሙሉ ወደ ቤታቸው አልገባም ብለዋል። እናንተ ብትሆኑ ውሳኔያችሁ ምንድን ነው? አለመተማመንና አለመከባበር የፈጠረው ስንጥቅ እየሰፋ የገዝሙን ቤተሰብ እየከፋፈለው ነው። የጤና አዳሞቹ ጤና ያጣ የትዳር ክፍተት በፍቅርተ ጥረት ተደፍኗል። ግን መኩሪያ በሚስጥር እናረገዋለን እያላት ነው። ቤተሰብ መመጠን አራርቆ መውለድ ነውር ሆኖ ሊደበቅ ውለን አድረን እናየዋለን። የዛሬውን ክፍል የተጫወቱላችሁ በፍቃዱ ከበደ እንደ መኩሪያ፣ ሀረገወይን አሰፋ እንደ ፍቅርተ፣ ዘላለም ሙላቱ እንደ አውግቸው፣ ነብዩ ባየ እንደ ዮናስ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ አፈወርቅ ገብረ ጻዲቅ እንደ አጎናፍር፣ አበባ አስመላሽ እንደ ውባለም ሲሆኑ ደራሲያኑ ዳንኤል አበበ፣ አዲስ ገብረ ማርያምና መስፍን ጌታቸው። አዘጋጅ መስፍን አሰፋ። ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እናመሰግናለን።